ጠቅላይ ሚኒስትር ዶክተር አብይ አህመድ በኢንጂነር ስመኘው በቀለ ሞት የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አሜሪካ ሲደርሱ ይህን አስደንጋጭና አሳዛኝ መርዶ ሲሰሙ በጥልቅ ማዘናቸውን ገልጸዋል። የኢንጂነር ስመኘው ህልፈተ ሕይወት ኢትዮጵያውያን በአንድነት እየሰሩት ያለውን የታላቁ ህዳሴ ግድብ ግንባታን ላፍታ እንደማያስቆመውም ጠቅላይ ሚኒስትሩ አስታውቀዋል። የኢንጂነር ስመኘውን አሟሟት መንግስት በአጭር ጊዜ ውስጥ አጣርቶ ጉዳዩን ለህዝብ ይፋ እንደሚያደርግም ጠቅላይ ሚኒስትሩ አስታውቀዋል። ለኢንጂነር ስመኘው ቤተሰቦች፣ ወዳጅ ዘመዶችና ለመላው ኢትዮጵያውያን መጽናናትን ተመኝተው የተጀመረው የሰላም፣ የፍቅር፣ የአንድነትና የመደመር ጉዞ ተጠናክሮ መቀጠል እንዳለበትም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል። የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን በኢንጂነር ስመኘው በቀለ ድንገተኛ ሞት የተሰማቸውን ሐዘን ገልጸዋል። ኢንጂነር ስመኘው በታላቁ የኢትዮጵያ ህዳሴ ግድብ ግንባታና ሌሎች የኃይል ማመንጫዎች ከፍተኛ አስተዋጽኦ ሲያደርጉ የነበሩ ታላቅ ሰው መሆናቸውን ምክትል ጠቅላይ ሚኒስትር ደመቀ መኮንን ገልጸዋል። ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብ መጽናናትንም ተመኝተዋል። ሀገራዊ ተሳትፎ እንዲጨምርና ብሔራዊ ኩራት እንዲዳብር ትልቅ ሚና ነበራቸው። ኢንጂነሩ ከመላ ሀገሪቱ የሚተሙ
ኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ደግሞ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ፕሮጀክት ስራ አስኪያጅ ሆነው አገልግለዋል። ኢንጂነሩ በህዳሴ ግድቡ ግንባታ ከሙያዊ አስተዋጽኦአቸው በተጨማሪ የዜጎች ተሳትፎ እንዲጠናከር በአነቃቂ ንግግራቸው ጭምር ይታወቁ ነበር። ኢንጂነር ስመኘው ሐምሌ 19 2010 ዓ.ም በአዲስ አበባ መስቀል አደባባይ ባልተጠበቀ መልኩ በተሽከርካሪያቸው ውስጥ ሞተው ተገኝተዋል።
ዛሬ ህልፈታቸው የተሰማው ኢንጂነር ስመኘው በቀለ የታላቁ ህዳሴ ግድብ ግንባታ እውን እንዲሆን ለዜጎች ያስተላለፏቸው መልእክቶች ሀገራዊ ተሳትፎ እንዲጨምርና ብሔራዊ ኩራት እንዲዳብር ትልቅ ሚና ነበራቸው። ኢንጂነሩ ከመላ ሀገሪቱ የሚተሙ የግድቡ ጎብኚዎች ስለ ግድቡ በማስረዳት ህዝቡ ለግድቡ አስተዋጽኦ ተጠናክሮ እንዲቀጥል ያደረጉ የኢትዮጵያ ኩራትም ነበሩ። ሀብታሙ ደባሱ መልእክታቸውን እንደሚከተለው አጠናቅሮታል።
ተስፋን አንግቦ በበረሃ ለረጅም ዓመታት ስራን በትጋት እየሰሩ የኢትዮጵያን ከፍታ ለማብሰር ሌት ተቀን እርሳቸውና የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሰራተኞች ይደክማሉ። በዚህ ስፍራ እረፍት የለም። እጆች ለአንድ አፍታም እንኳን ከስራ ርቀው አያውቁም። ከዚህ ስራ እንቅስቃሴ ጀርባ ደግሞ አንድ ጠንካራ ሰው ነበሩ፣ ኢንጂነር ስመኘው በቀለ።
በየደረጃው አይናችን ላይ ሁላችንም በሚደንቅ በሚገርም ሁኔታ ሀገራችን እየተቀየረች ነው። ወደ መልካም ኑሮ እየተሸጋገርን ነው። ዛሬ ላይ ሆነን ትናንትን ስናስብ ዛሬ ከትናንት ይሻላል፣ ነገ ደግሞ ከዛሬ እንደሚሻል እርግጠኛ ሆነን እየሰራን ነው። በርካታ የቤት ስራዎች እንዳሉን አውቀን የተማረ ሕዝብ ያለባት ሀገር እየፈጠርን ነው። ግብርና መር የሆነውን ኢኮኖሚያችንን transform እያደረግን ነው። To higher level ወደ ኢንዱስትሪው እየተገባ ነው። ኢንዱስትሪውም ላይ manufacturing ላይ ትኩረት ተደርጎ እየተሰራ ነው። ለዛም ደግሞ ባለቤት ሁኑ እየተባልን ነው። በተለይ አሁን በርካታ ሕዝብ ያላት ሀገራችን ያለን የተማረ ሕዝብ እንዲኮን ያው አቅጣጫ ተቀምጦ እየተሰራ ነው። Labor intensive የሆነ ስራን በማስቀደም ውጤት እያመጣን ነው። ወደዛ ወደ industrialization ኑ ወደ መበልጸጉ ስንደርስ ደግሞ ሌሎች ሀገሮች የደረሱበት የስልጣኔ ደረጃ፣ የምጣኔ ሀብት ደረጃ እንደርሳለን ማለት ነው። ስለዚህ እንዲህ አይነቱ ልማት ያው ይሄንን ለማምጣት ትልቅ የጀርባ አጥንት ነው።
ኢትዮጵያውያንና የውጭ ሀገር ዜጎች ግድቡን ለመጎብኘት ሲመጡ የሀገሪቱን የመልማት ራዕይ ደጋግመው በማውሳት ሀገራዊ ክብር እንዲጨምር የሀገሪቱን ተስፋ አብስረዋል።
በፕሮጀክቱ የስራ ባልደረቦቻችንም እና በፕሮጀክቱ ሰራተኞች ለኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እንዲሁም ትውልደ ኢትዮጵያውያን ለአራተኛው ዓመት የመሰረት ድንጋይ ለታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ የተጣለበት ቀን ዋዜማ በሰላም አደረሰን። ነገም ደማቅ በዓል በጋራ እናከብራለን በመላው ዓለም በሀገራችንም ጭምር እንዲሁም በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት site ላይ በደማቅ ሁኔታ ይከናወናል። አሁን ያለንበት ቦታ ከወንዙ ግራ ክንፍ በኩል ነው። ይሄም ሰዳል የሚባለው ወረዳ ነው። ላለፉት 3 ዓመታት ይህ በዓል የሚከበር የነበረው ጉባ በሚባለው ወረዳ ላይ ነው። በዚህ ዓመት ግን ሰዳል ወረዳ ላይ ወይንም ቀድሞ ሲርባባ የሚባለው ወረዳ ላይ ነው ይሄን በዓል የምናከብረው።
ኢንጂነር ስመኘው በቀለ በኢትዮጵያ የኤሌክትሪክ ኃይል ልማት ዘርፍ ትልቅ አስተዋጽኦ ነበራቸው።
ህዝብ ንቅናቄ ወደ ተሻለ የኑሮ ደረጃ ለመድረስ የተፈጠረ መነሳሳት በየትኛውም ሀገርም አልታየም፣ በየትኛውም ዘመን በታሪክ አልተመዘገበም። ስለዚህ የሆነው በእኛ ሀገር ነው፣ በዚህ ትውልድ ነው። ሁላችንም ይሄንን ማየት በመቻላችን፣ ማከናወን በመቻላችን እድለኞች ነን።
ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጀርባ ብዙ ሺዎችን አሰልፈው በበረሃ ደክመዋል። በኢትዮጵያውያን የተሰጣቸውን አደራ፣ ሀገራዊ ኃላፊነትና የዜግነት ግዴታቸውን እየተወጡ በነበረበት ወቅት ኢትዮጵያውያን ሞታቸውን ሰሙ። መልካም ስራቸው ግን በኢትዮጵያውያን ልብ ውስጥ በክብር ይኖራል።
ባልደረባችን አዲስ ዓለም ተሾመ አዲስ አበባ ወደሚገኘው የኢንጂነር ስመኘው መኖሪያ ቤት አቅንታ ነበር። ዘገባም አጠናክራለች። ጥላሁን ካሳ እንደሚከተለው ያቀርበዋል።
ይህ እንደወጣ የቀረው የኢትዮጵያ ባለውለታ የኢንጂነር ስመኘው በቀለ አዲስ አበባ ሰሚት አትሌቶች መንደር እየተባለ በሚጠራው አካባቢ የሚገኘው መኖሪያ ቤቱ ነው። በዚህ ቤቱ ልጆቹና የልጆቹ አሳዳጊ በጋራ ይኖራሉ። ኢንጂነር ስመኘው ዛሬ መላው የኢትዮጵያን ሕዝብ የሐዘን ድባብ ውስጥ ሊከት ትናንት ምሽት ልጆቹን እንደወትሮው የናፍቆቱን ሲያጫውታቸው ነበር።
ያው ከስራ መጥቶ ከልጆቹ ጋር አትበሉ ቡና ጠጥቷል። ከዛ በቃ መሽቷል፣ ተኝቷል። ልጆቹም እሱም ተኛ።
በዚህ መልኩ ሰላም አሳድረኝ ብሎ ከልጆቹ ጋር ተቃቅፎ የተኛው ይህ የሀገር ባለውለታ ጠዋት እህል እንኳን በአፉ አላዞረም ነው የምትለው የልጆቹ አሳዳጊ።
ጠዋት ያው እኔ ነኝ ቀድሜ የሚነሳው። ያው ልጆቹም ትምህርት ስለሚሄዱ እኔ ቀድሜ እነሳለሁ። ከዛ ይነሳሉ እነሱ። ዛሬ ቁርስ አልበላም ቡና ብቻ ነው የሚጠጣ አለ። ከዛ ቡና ብቻ ጠጥቶ ሄደ። ቁርስ አልበላም።
የትዳር አጋሩ በትምህርት ውጭ ሀገር ብትሆንም ልጆቹን የምትንከባከብለት የልጆቹ አሳዳጊ ላይመለስ ሻንጣውን ይዞ ወደ ስራ ገበታው እንደሚሄድ ነግሮናል የምትለው እርሱስ ታይቶት ኖሯል፣ ላይመለስ ሄደ።
ዛሬ ሄዳለሁ ብሎ ነበረ።
ወደ ጉባ ማለት ነው።
አዎ ሄዳለሁ ብሎ ነበረ የወጣው ጠዋት።
የባለቤቱ እናት ነኝ።
ማታ ቤቱ ገባ። ከመጣ አንድ 3 ቀን ነው አደረ ቤቱ። ጠዋት ምናልባት ሊሄድ እችላለሁኝ ብሏል፣ ሄደ።
በጎንደር የሚኖሩት ወላጅ አባቱ፣ በውጭ ሀገር የምትገኘው የልጆቹ እናት ዛሬ ባይገኙም የኢንጂነሩ ቤት በልቅሶ ተውጧል። ምን የእርሱ ቤት ብቻ፣ በሁሉም ኢትዮጵያውያን ቤት ጭምር እንጂ።
የኢንጂነር ስመኘው በቀለን ድንገተኛ ሞት ምክንያት በማድረግ የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ የሐዘን መግለጫ አስተላልፈዋል። የኢትዮጵያን የእድገትና የብልጽግና ጉዞ ወደ አንድ ምዕራፍ ያሸጋግረዋል ብለን መላው የኢትዮጵያ ሕዝቦች ታላቅ ተስፋ ያሳደርንበትን የታላቁ የህዳሴ ግድባችንን ግንባታ ዳር ለማድረስና ከህዝብ የተቀበለውን አደራ ለመወጣት ሰለቸኝ ደከመኝ ሳይል ሲታትር የነበረው ውዱ የኢትዮጵያ ልጅ ኢንጂነር ስመኘው በቀለን ድንገተኛ የህልፈት ዜና የሰማሁት በከፍተኛ የልብ ስብራት ነው። ዛሬ የኢትዮጵያ የቁርጥ ቀን ልጇን አጥታለች። መላው ኢትዮጵያውያንም ልባችን በሐዘን ተሰብሯል። ኢንጂነር ስመኘው በቀለ የኢትዮጵያውያን የዘመናት ቁጭት የሆነውን አባይን በጋራና ፍትሐዊ በሆነ መልኩ የማልማት ፍላጎት ውጤት የሆነውን የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ወደሚፈልገው ደረጃ ለማድረስ በከፍተኛ የሀገር ፍቅር ስሜት የሰራና ለሌሎቻችንም ጥሩ ምሳሌ የነበረ ታላቅ የልማት አርበኛ በመሆኑ ሁሌም መልካም ኢትዮጵያዊ አሻራው የሚጠፋ አይደለም። ኢንጂነር ስመኘው በቀለ እንደ ልጁ የሚቆጥረውንና ብዙ የደከመበት የህዳሴ ግድብ ተጠናቆ ለማየት አለመብቃቱም ሀዘናችንን መሪር ቢያደርገውም የግድቡ ግንባታ በኢትዮጵያውያንና በመንግስታችን የተቀናጀ ርብርብ አልቆ የኢንጂነር ስመኘውና የሌሎች ሰማዕታት ምኞት ህያው እንደምናደርገው ሙሉ እምነቴ ነው። በመጨረሻም ለኢንጂነር ስመኘው በቀለ ቤተሰቦችና የስራ ባልደረቦች እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢንጂነር ስመኘው በቀለ ሞት የተሰማቸውን ሐዘን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አሜሪካ ሲደርሱ ይህን አስደንጋጭና አሳዛኝ መርዶ ሲሰሙ በጥልቅ ማዘናቸውን ገልጸዋል። የኢንጂነር ስመኘው ህልፈተ ሕይወት ኢትዮጵያውያን በአንድነት እየሰሩት ያለውን የታላቁ ህዳሴ ግድብ ግንባታን ላፍታ እንደማያስቆመውም ጠቅላይ ሚኒስትሩ አስታውቀዋል። የኢንጂነር ስመኘውን አሟሟት መንግስት በአጭር ጊዜ ውስጥ አጣርቶ ጉዳዩን ለህዝብ ይፋ እንደሚያደርግም ጠቅላይ ሚኒስትሩ አስታውቀዋል። ለኢንጂነር ስመኘው ቤተሰቦች፣ ወዳጅ ዘመዶችና ለመላው ኢትዮጵያውያን መጽናናትን ተመኝተው የተጀመረው የሰላም፣ የፍቅር፣ የአንድነትና የመደመር ጉዞ ተጠናክሮ መቀጠል እንዳለበትም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል። የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን በኢንጂነር ስመኘው በቀለ ድንገተኛ ሞት የተሰማቸውን ሐዘን ገልጸዋል። ኢንጂነር ስመኘው በታላቁ የኢትዮጵያ ህዳሴ ግድብ ግንባታና ሌሎች የኃይል ማመንጫዎች ከፍተኛ አስተዋጽኦ ሲያደርጉ የነበሩ ታላቅ ሰው መሆናቸውን ምክትል ጠቅላይ ሚኒስትር ደመቀ መኮንን ገልጸዋል። ለቤተሰቦቻቸውና ለመላው የኢትዮጵያ ሕዝብ መጽናናትንም ተመኝተዋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ በኢንጂነር ስመኘው በቀለ ህልፈት የተሰማውን ጥልቅ ሐዘን ገልጸዋል። ኢንጂነር ስመኘው በቀለ የታላቁ የህዳሴ ግድብ ግንባታ መሰረተ ድንጋይ ከተጣለበት ዕለት አንስቶ ደከመኝ ሰለቸኝ ሳይሉ ሌት ተቀን በመስራት ግድቡን ለፍጻሜ ለማድረስ የተጣለባቸውን ታላቅ ሀገራዊ ኃላፊነት እና አደራ በብቃትና በሀገር ፍቅር እንዲሁም በህዝብ ወገንተኝነት ስሜት ተወጥተዋል። ኢንጂነር ስመኘው በቀለ ለኢትዮጵያ ሕዝብ ሲሉ ሙሉ ጊዜያቸውን፣ ኑሯቸውን፣ ጤናቸውን በመጨረሻም የማይተካውን ውድ ህይወታቸውን ሰውተዋል። አገሪቱ ከድህነት ወጥታ የዜጎች ኑሮ እንዲሻሻል መንግስት እያደረገ ባለው ጥረት ኢንጂነር ስመኘው በቀለ በሙያቸው ያበረከቱት አስተዋጽኦና ያሳዩት ቁርጠኝነት እጅግ ከፍተኛ ሲሆን ተግባራቸው ለትውልድ ቅብብሎሽ ተምሳሌታዊ የሚሆን መቼም የማንዘነጋውና በታሪካችን የወርቅ መዝገብ ላይ የሚሰፍር ነው። ኢንጂነር ስመኘው በቀለ ታላቅ ስራ የሰሩ ብርቅዬ የኢትዮጵያ ሕዝብ ባለውለታም ናቸው። በኢንጂነር ስመኘው በቀለ ህልፈተ ሕይወት የተሰማን ሐዘን መሪር ቢሆንም የጀመሩትን ታላቅ አገራዊ አደራ ከዳር ለማድረስ ከመቼውም ጊዜ በላይ ተግተን እንሰራለን። የኢፌዴሪ የሕዝብ ተወካዮች ምክር ቤት። በዛሬው ዕለት ሐምሌ 19 ቀን 2010 ዓ.ም የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ለጊዜው ምክንያቱ ባልታወቀ ሁኔታ ከዚህ ዓለም በሞት መለየታቸው ታውቋል። ኢንጂነር ስመኘው በቀለ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን እንዲሆን ከኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የተሰጣቸውን ኃላፊነትና አደራ ለመወጣት በከፍተኛ ቁርጠኝነት አገልግለዋል። ደከመኝ ሰለቸኝ ሳይሉ ባደረጉት ርብርብም ታላቁ የኢትዮጵያ ህዳሴ ግድባችን አሁን የደረሰበት ደረጃ እንዲደርስ ከፍተኛ አስተዋጽኦም አድርገዋል። ኢንጂነር ስመኘው በቀለ ከዚህ ዓለም በሞት ቢለዩም ትጋታቸውና ጽናታቸው በእያንዳንዱ በኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ልብ ውስጥ ታትሞ የሚኖር ታሪክ ነው። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ከዳር ለማድረስ የሚያደርጉትን ርብርብ በማጠናከርና እጅ ለእጅ ተያይዘው የኢንጂነር ስመኘው በቀለን ህልምና ራዕይ እውን ያደርጋሉ። የኢፌዴሪ ፌዴሬሽን ምክር ቤት በታታሪው የጽናትና የቁርጠኝነት ተምሳሌቱ ኢንጂነር ስመኘው በቀለ የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው፣ ወዳጆቻቸውና ለመላው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች መጽናናትን ይመኛል። የኢፌዴሪ ፌዴሬሽን ምክር ቤት ጽሕፈት ቤት። የሐረሪ ህዝብ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት፣ የታላቁ ህዳሴ ግድብ የትግራይ ህዝብ ተሳትፎ ማስተባበሪያ ምክር ቤት፣ የቤኒሻንጉል ጉሙዝ ክልል መንግስት፣ የአማራ ክልል የንግድና ዘርፍ ማህበራት ምክር ቤት ጽሕፈት ቤት፣ የባህር ዳር ከተማ ንግድና ዘርፍ ማህበራት ምክር ቤት፣ የኢፌዴሪ የአገር መከላከያ ሚኒስቴር ምዕራብ ዕዝ፣ የፌዴራል ማረሚያ ቤቶች አስተዳደር፣ የኢፌዴሪ የፌዴራል ጠቅላይ አቃቤ ሕግ፣ የኢፌዴሪ ፌዴራል ጠቅላይ ፍርድ ቤት፣ የኢፌዴሪ የውጭ ጉዳይ ሚኒስቴር፣ የፌዴራል ስነ ምግባርና የጸረ ሙስና ኮሚሽን፣ የኢፌዴሪ ሴቶችና ህጻናት ጉዳይ ሚኒስቴር፣ የአዲስ አበባ ወጣቶች ማህበር፣ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን፣ የጤና ጥበቃ ሚኒስቴር፣ የመንግስት የልማት ድርጅቶች ሚኒስቴር፣ የኢትዮጵያ ኮንስትራክሽን ፕሮጀክት ማኔጅመንት ኢንስቲትዩት፣ የኢትዮጵያ ምርት ገበያ ባለስልጣን፣ የኦሮሚያ የገጠር መሬት አስተዳደርና አጠቃቀም ቢሮ፣ የኦሮሚያ ክልል መምህራን ማህበር፣ የኦሮሚያ ክልል መንግስት የመንግስት ኮሚኒኬሽን ጉዳዮች ቢሮ፣ የአዲስ አበባ ከተማ መንገዶች ባለስልጣን፣ የኢትዮጵያ ብሔራዊ አክሬዲቴሽን ጽሕፈት ቤት፣ የኢፌዴሪ ንግድ ሚኒስቴር፣ የመንግስት የልማት ድርጅቶች ባላደራ ቦርድ፣ የኢትዮጵያ የግብርና ስራዎች ኮርፖሬሽን፣ የኢፌዴሪ የግብርና እንስሳት ሀብት ሚኒስቴር፣ የኢፌዴሪ የዱር እንስሳት ልማትና ጥበቃ ባለስልጣን፣ የኢትዮጵያ የባህር ትራንስፖርት ሎጂስቲክስ አገልግሎት ድርጅት፣ የኢትዮጵያ ሴቶች ፌዴሬሽን፣ የፌዴራል አርብቶ አደር ልማት ጉዳዮች ሚኒስቴር፣ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት፣ የትራንስፖርት ሚኒስቴር፣ የኢንዱስትሪ ሚኒስቴርና ተጠሪ ተቋማት፣ የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር፣ የኢትዮጵያ ኢነርጂ ባለስልጣን፣ የኢትዮጵያ መድህን ድርጅት፣ የኢፌዴሪ የትምህርት ሚኒስቴር፣ ጎንደር ዩኒቨርሲቲ፣ የመለስ ዜናዊ አመራር አካዳሚ፣ የኢፌዴሪ የውሃ መስኖና ኤሌክትሪክ ሚኒስቴር፣ የኢትዮጵያ ብሔራዊ አክሬዲቴሽን ጽህፈት ቤት፣ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት፣ የኢትዮጵያ ልማት ባንክ፣ የኢትዮጵያ ውሃ ነክ ስራዎች ግንባታ ተቋራጮች ማህበር፣ የኢትዮጵያ አትሌቲክስ ፌዴሬሽን፣ የኢትዮጵያ አየር መንገድ፣ የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ሞት የተሰማቸውን ሐዘን ገልጸዋል። ለወዳጆቻቸውና ለቤተሰቦቻቸው እንዲሁም ለመላው የኢትዮጵያ ሕዝብም መጽናናትን ተመኝተዋል። የኢህአዴግ ምክር ቤት የኢንጂነር ስመኘው በቀለ ህልፈተ ሕይወትን አስመልክቶ የሐዘን መግለጫ መልእክት አስተላልፏል። በዛሬው ዕለት ሐምሌ 19 ቀን 2010 ዓ.ም የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ለጊዜው ምክንያቱ ባልታወቀ ሁኔታ ከዚህ ዓለም በሞት መለየታቸው ታውቋል። ኢንጂነር ስመኘው በቀለ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን እንዲሆን ከኢትዮጵያ ሕዝብና መንግስት የተሰጣቸውን ኃላፊነትና አደራ ለመወጣት በከፍተኛ ቁርጠኝነት አገልግለዋል። ደከመኝ ሰለቸኝ ሳይሉ ባደረጉት ርብርብም ታላቁ የኢትዮጵያ ህዳሴ ግድባችን አሁን የደረሰበት ደረጃ እንዲደርስ ከፍተኛ አስተዋጽኦ አድርገዋል። ከታላቁ የህዳሴ ግድብ ግንባታ በተጨማሪ በሌሎች የኃይል ማመንጫ ግድቦችም አሻራቸውን አሳርፈዋል። ኢንጂነር ስመኘው በቀለ ከዚህ ዓለም በሞት ቢለዩም ትጋታቸውና ጽናታቸው በእያንዳንዱ ኢትዮጵያዊ ልብ ውስጥ ታትሞ የሚኖር ነው። የኢትዮጵያ ሕዝብና መንግስትም ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ከዳር ለማድረስ የሚያደርጉትን ርብርብ በማጠናከር የኢንጂነር ስመኘው በቀለን ህልምና ራዕይ እውን ያደርጋሉ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በታታሪው የጽናትና የቁርጠኝነት ተምሳሌቱ ኢንጂነር ስመኘው በቀለ ህልፈት የተሰማውን ጥልቅ ሐዘን እየገለጸም ለቤተሰቦቻቸውና ወዳጆቻቸው እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን ተመኝቷል። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤት ጽሕፈት ቤት። የኢትዮጵያ ኦርቶዶክስ ተዋሕዶ ካቶሊካዊት ቤተ ክርስቲያን፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ሞት የተሰማቸውን ሐዘን ገልጸዋል። ለወዳጆቻቸውና ለቤተሰቦቻቸውም መጽናናትን ተመኝተዋል። የታላቁ ህዳሴ ግድብ ግንባታ ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ ባጋጠማቸው ድንገተኛ ህልፈት የኢፌዴሪ የመከላከያ ሚኒስቴር የተሰማውን ጥልቅ ሐዘን እየገለጸ ለመላው የኢትዮጵያ ሕዝብ፣ ለወዳጅ ዘመዶቻቸውና ለስራ ባልደረቦቻቸው መጽናናትን ተመኝተዋል። ኢንጂነር ስመኘው በቀለ ሀገራችን ከገባችበት ድህነት ለማውጣት ዋነኛ የልማት ሞተር በሆኑ የኃይል ማመንጫ ግንባታዎች ቀናኢ በሆነ ኢትዮጵያዊ የዜግነት መንፈስ በእውቀታቸው ሙሉ ጊዜያቸውን ሰጥተው ያለረፍት የሰሩና ውጤት ያስመዘገቡ ኢትዮጵያዊ ምሁር መሆናቸውን መላው የሰራዊቱ አባላትና ተቋማችን መከላከያ በአድናቆት የሚመለከቱት ነው። በተለይም መላው ኢትዮጵያዊ የዜግነት ኩራት መለያና የሰንደቅ ዓላማችን አርማ የሆነውንና በአስቸጋሪ መልክዓ ምድር ላይ የሚገነባው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን እንዲሆን ራሳቸውን አሳልፈው የሰጡ ታላቅ ጀግናችን ነበሩ። ኢንጂነር ስመኘው በቀለ ከተግባር ስራ ሐዘኑን በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራ አስኪያጅ ኢንጂነር ስመኘው በቀለ ሞት ማዘናቸውን የግድቡ ግንባታ ሰራተኞች ተናገሩ። ኢንጂነር ስመኘው ቢያልፉም የግድቡን ግንባታ ከዳር ለማድረስ እንደሚሰሩም